السلام عليكم ورحمة الله وبركاته። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁኝ። እንግዲህ እንደተለመደው ቪዲዮውን like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ታደርሱልኝ ምስጋና ከልብ ነው። ዛሬ ደግሞ ይዤላችሁ የመጣሁት ስለ ቤት ማጽጃ፣ አረቦቹ ስለሚገዙልን የቤት ማጽጃ፣ ለማብሰያ፣ ለቡታጋዝ፣ ለምናምን ሊሆን ይችላል፣ ለብዙ ነገር ያጸዳል ብለው የሚያመጡልን ማጽጃዎች አሉ። እንደ ክሎሪክስ ምናምን ያሉ ማጽጃዎች፣ ብዙ አይነት ማጽጃዎች አሉ። ይሄ አይጎዳም፣ by the way ይሄ የሚጎዳ አይነት አይደለም። ግን እዚህ ጋር ምስሉን አስቀምጥላችኋለሁኝ። ምስሉ ላይ እንደማስቀምጥላችሁ ያለ ማጽጃዎች ሲመጡላችሁ እናንተም የማታውቁ ከሆነ ጠይቁ፣ ማለት ጠይቋቸው። እንዴት ነው፣ አይጎዳም ወይ ይጎዳል ወይ? By the way እነሱ አይጎዳም ነው የሚሏችሁ። አይ ምንም ችግር የለውም ምናምን ነው የሚሏችሁ። ግን አንዳንድ ማጽጃዎች ልክ እንደዚህ ያሉ ማጽጃዎች እጃችንን ይጎዱናል፣ ሊያቃጥሉንም ይችላሉ። እና ደግሞ ብዙዎቻችን እጄ ምን እንደሆነ አላቅም ገሮብኛል፣ እጄ ምን እንደሆነ አላቅም ተቆራረጠብኝ የምንል በጣም ብዙ እህቶች አሉ። እነሱ የሚያመጡልን የቤት ማጽጃ እኛ ምንነቱን ሳናቅ ስለምንጠቀም ነው እጃችን የሚቆሳስለው፣ እጃችን የሚሻክረው። መሻከር ችግር የለውም፣ በቫዝሊን፣ በክሬም ኒቪያ፣ በጆንስሌት ምናምን ሊለቅ ይችላል። ግን ሌላ ሌላ በሽታ ይሰጣል። በጣም ይላላጣል፣ ይደማል። አንዳንድ ሰው ስብሃናላ ክሎሪክስ የማይጎዳው ሰው አለ። በነገራችን ላይ ክሎሪክስ እየተጠቀመ ግን ክሎሪክስ ምንም የማይጎዳው ሰው አለ። አንዳንዱ ደግሞ በጣም ይጎዳዋል ክሎሪክስ። ለምሳሌ እኔ ክሎሪክስ ስጠቀም እጄ በጣም ነው የሚከረው፣ ይሻክራል። እዚህ ጋር ጥቁር ነገር ይሰራል እና ክሎሪክስ እጠቀማለሁ። ግን እንደዚህ በጣም ይጎዳኛል ከሚባል አይነት አይደለም። ግን ያጠቋቁራል፣ እጅ ያጠቁራል፣ ያሻክራል። እሱ አይደለም ዋናው መፍትሄ። አንዳንድ አሁን አሁን ቅርብ ጊዜ የወጡ የቤት ማጽጃዎች አሉ። እንደዚህ በኦንላይን ምናምን ነው የሚገዟቸው። ሽታቸው በጣም የሚያፍን፣ እኔ የሆነ ሰዓት እንደዚህ የጠለበችልኝ፣ ቆይ ምስሉን አስቀምጥላችኋለሁ እዚህ ጋር፣ እያጸዳሁበት ትንፋሽ ሁሉ እስኪያጥረኝ ድረስ በቃ በትክክል መተንፈስ አልችልም። ትንፋሽ በጣም እጥር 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 ነው የሚለኝ። ልክ እንደ ልብ ድካም ማለት ነው። ልብ ድካም ነው የሚያስይዛችሁ እና ልብ ድካም ይዞኝ ሳይሆን ልክ እንደዛ ነው። እና ምን ልላችሁ ፈልጌ ነው እህቶች፣ አረብ ቤት የምትሰሩ እህቶች ራሳችሁን ጠብቁ። እናንተ ለራሳችሁ ራሳችሁን ካላወቃችሁ እነሱ ለእናንተ አያስቡላችሁም። አይ እናንተ ብትሄዱ ሰራተኛ ቤት ሰራተኛ ይመጣል። ከፍለው እስከያዙ ድረስ ሰራተኛ ቤት ሰራተኛ ይመጣል። ስለዚህ እናንተ ራሳችሁን ጠብቃችሁ ከሚጎዳችሁ ነገር እየተጠነቀቃችሁ አጽዱ። ስራችሁን በስነ ስርዓት ስሩ። አታጥሩ። በሚያመጡላችሁ ማጽጃ አናጸዳም በሉ እያልኩኝ አይደለም። ግን የሚጎዳችሁ ከሆነ ጓንት ለብሳችሁ እንኳን የሚያቃጥል አለ እኮ። ጓንት ለብሳችሁ እንደ እሳት የሆነ ብረት ላይ ምናምን ልክ እንደዚህ ያለ ማጽጃ ማለት ነው። ብረት ላይ ምናምን እንደዚህ ብረት ላይ ገስዲሩ እንደዚህ ያቃጠለው እጃችሁ ላይ ቢሆን እንዴት ነው የሚያቃጥለው? ገስዲር ላይ ስታረጉት ኩምትርትርትር እያለ ይጨሳል። እጃችሁ ላይ ቢሆን ቆዳችሁ እንደዛ ነው የሚጎዳው። በእርግጥ እጃችን ላይ እንደዛ ላይ ጨስ ይችላል፣ ግን ደግሞ እጃችን ሊቃጠል ሊጠባበስ ይችላል። ብዙ በሽታዎች ሊይዙን ይችላሉ። አረብ ሀገር በጤንነታችን መጥተን በሽተኛ ሆነን የምንመለሰው ምን እየሆንን ይመስላችኋል? የምግብ ችግር፣ የምግብ እጥረት፣ ምግብ እንበላለን። ያው ከስንት አንዳንድ ቤት ነው የምግብ ችግር ያለበት እንጂ እንበላለን። ግን የምግብ ብቻ ሳይሆን በቃ ብዙዎቻችን በሽተኛ ሆነን ወደ ሀገራችን የምንመለስ የምናጸዳባቸው ኬሚካሎች ስለሚጎዱ ነው። የልብ በሽታ ስለሚፈጥሩብን፣ እኛን ስለሚጎዱን። ስለዚህ ራሳችሁን ጠብቃችሁ ከእንደዚህ አይነት ማጽጃ ተጠንቀቁ። በፍጹም ይህንን ማጽጃ ቢያመጡላችሁ እንዳትጠቀሙበት። አይ አንፈልግም፣ የሚጎዳችሁ ከሆነ አንፈልግም፣ ምን ችግር አለው፣ አናጸዳም ማለት ትችላላችሁ። እና ይቅርታ ውዶቼ፣ ሰዎቹ ሲገቡ ምናምን እያቋረጥኩኝ ነው እንዳይገቡብኝ ካሜራ ውስጥ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንደዚህ በተለይ አዳዲሶቹ አሁን የመጣችሁት ራሳችሁን ጠብቁ። የተለያዩ ማጽጃዎችን ወይኔ ደርሳ እከሊት እንደዚህ አረብ ቤት ደርሳ ወድቃ ሞታ ተገኘች ምናምን የሚባለው ደርሶ አይሞትም የሰው ልጅ። በእርግጥ የሰው ልጅ ከሰዓቱ ከቀኑ አያልፍም፣ ግን የሆነ ነገር ይሆናል። ያ ነገሩ ደግሞ የማይታወቅበት በብዙ ምክንያት ሊሆን ይችላል። በተለያዩ ማጽጃዎች ታውቃላችሁ። ግን mix የሚደረገው ነገር ክሎሪክስ፣ ዲቶል፣ ፌሪ፣ ምንጣር أخضر፣ ጄፍ ምናምን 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 አንድ ላይ ተቀላቅሎ በደንብ ስለሚያጸዳ ሽታው ስለሚጣፍጥ ሲቀላቀል አጽጁባቸው ይባላሉ እንባላለን ማለት ነው። ያ ኬሚካል አለው፣ አንዱ ከአንዱ ጋር የማይገጥምበት። ለምሳሌ ፍላሽ እና ክሎሪክስ በጭራሽ አይገጥምም። ከተቀላቀሉ የሰው ልጅ አፍነው ይገላሉ። ታውቃላችሁ? አንድ ሽንት ቤት በፍላሽ አጥባችሁት አጥርታችሁት ሄዳችሁ ቀጣይ ቀን ክሎሪክስ፣ ምንጣህር፣ ታይት ምናምን ቀላቅላችሁ ስታጥቡ ሽታው እንዴት እንደሚያፍን፣ ትናንት የታጠበው ለዛሬ ድጋሜ ማለት ነው። ድጋሜ ሌላ ቀን ስታጥቡት እንዴት እንደሚሸት። እና ደግሞ የማታውቁ ደግሞ ሰዎች በእርግጠኝነት አረቦች ፍላሽን ከክሎሪክስ ጋር ቀላቅሎ አይሏችሁም። ያው እኛ ያለማወቅ የምንቀላቅለው ካልሆነ በቀር። ስለዚህ መጠየቅ። ሰፈናብ እኮ screenshot አንስተው ይሄ ምንድን ነው፣ ጠጡት ተብለን ተሰጠ ነው እንጠጣው ብሎ እኮ የሚጠይቁ ልጆች አሉ። አለማወቅ ኃጢአት አይደለም። ካላወቁት መጠየቅ ይችላሉ። የተለያዩ መጠጦች አሉ፣ የሚጠይቁ አሉ። ሰታኝ ነበረ አሰሪ ልጠጣው ምንድን ነው ወይም የአሰሪ ልጅ አምጥቶኝ ነበር ልጠጣው እያሉ ቲክቶክ ላይ የሚለቁ ልጆች አሉ። በነዛ የሚስቅና mood የሚይዝ ሰው አለ። አለማወቅ ኃጢአት አይደለም። ሳታውቅ ጠጥታ ሌላ ችግር ውስጥ ከምትወድቅ፣ ሌላ በሽታ ከምትሸምት መጠየቅን የመሰለ ነገር የለም። የምታጸዱበትም ነገር እንደዛው ነው። ሰውነታችን እጃችን ሊጎዳን ይችላል። አይኖቻችን የሚያቃጥሉ ይሆናሉ፣ ያፍኑናል። ስለዚህ ውድ እህቶች ተጠንቀቁ፣ በጣም ተጠንቀቁ። አሁን ላይ ደግሞ እየተጠወሩ በቃ የሚያመጧቸው ማጽጃዎች የሚታወቁ አይደሉም።
እሺ ውዶችዬ፣ እንግዲህ ይሄ ቪዲዮ ይጠቅማችኋል። እስኪ ብዙ ሰው የማያውቅ ሰው ካለ በተለይ ለአዲሶቹ ብዬ እኔ ለእናንተ የሰራሁት ቪዲዮ ነው። ከወደዳችሁት ሀሳብ አስተያየታችሁን comment ስር አስቀምጡልኝ እና ደግሞ መጠንቀቅ ግድ ይለናል። በሙሉ ጤንነታችን በሙሉ አካላችን እኛ ከሀገር ስንወጣ ተመርምረን medical ምርመራ ወስደን ሙሉ ጤነኛ ተብለን ነው ከሀገር የምንወጣው። ከዛም በኋላ ነው የተለያዩ በበሽታዎች የምንጠቃው። ያም ደግሞ ራሳችንን ካለመጠበቅና በማናቃቸው ኬሚካሎች በመጠቃት ስለሆነ ራሳችንን እንጠብቅ እላለሁኝ። በተረፈ ወዳችኋለሁ። ቪዲዮውን እንደምትወዱት ባለሙሉ ተስፋ ነኝ። Like አድርጉኝ፣ share አድርጉኝ፣ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። እወዳችኋለሁ። Bye bye።